ስለ ሩሃማና ሀብታሙ በጣም ብዙ ነገር ተብሏል፣ እየተባለም ይገኛል። ታዲያ ሩሃማ እየደረሰባት ባለው ጫና የተነሳም መርዝ ጠጥታ ሆስፒታል መግባቷን የተሰማው። ከዚህ የባሰ የከፋ ነገር
በለው በለው፣ ከዚህ ሌላ የከፋ ችግርና የከፋ አደጋ እንዳይመጣ ይላል እንዴ። ሰላም ጤና ይስጥልኝ ውድ የአብሶ ቤተሰቦች፣ እንዴት አላችሁ? እኔ ተወዳጆች ደህና ናችሁ ወይ? ዘመጠፋፋት ትላላችሁ ማለት ነው። ደህና ናችሁ አለው፣ ፈጣሪ ይመስገን። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች ደግሞ በርቺ ጠንክሪ ስለምትሉ በጣም አድርጌ አመሰግናለሁ። ዛሬ እንግዲህ በመግቢያ ላይ እንደሰማችሁት ከዚህ የከፋ ችግር እንዳይገጥመን ተብሎ በሚዲያዎቹ ላይ ሁሉ ቀውጥ እየተፈጠረ ነው። የሙሽሪትና የኩላሊት ነገር ማለት ነው። እና ከዚህ የከፋ ችግር ምን አለ ብለክ ነው ወንድምየው? እና ሙሽሪት እንግዲህ ኩላሊቷን ሰጣ። አሁን እንዳለችው ከሆነ ሽጬለት ነው፣ ሽጦልኝ ነው፣ ሽጦልኝ ነው እና እኔ ገዝቼው ነው በብሬ ብላለች። እና ለምንድን ነው አሁን መርዝ ከመጠጣት ያደረሰሽ ስትባል፣ መርዝ ከመጠጣት ያደረሰኝማ ሰዎች ሁሉ ጠሉኝ፣ ሰዎች ሁሉ ሸሹኝ። ዋይ እንደዚህ ተብሎ እናትዬ፣ ዛሬ ላይ ሰውን ሰውን በጠላበት ጊዜ፣ የኔ እናት፣ የኔ እናት፣ ሰውን ሰው በጠላበት ጊዜ በህይወት ውስጥ ማለት ነው አንድ ነገር ማወቅና ማሰብ ያለባችሁ ሁላችንም ማለት ነው፣ እንዲህ አይነት ነገር በተከሰተ ቁጥር መጀመሪያ የምናደርገውን ነገር ምን እያደረግኩ ነው ብለን ነጥብ ልናስቀምጥ ይገባል። ሚዲያ ላይ የማወጣው ነገር ምንድን ነው? ለነገ ለኔ ምን አይነት ተጽዕኖ ይፈጥርብኛል? ለነገ ለኔ ችግር ያመጣብኛል ወይ ብለን አገናዝበን ነው መጀመሪያ ላይ መተሽ፣ የኔ ውድ፣ መጀመሪያ ላይ መተሽ የማይሆነውን ነገር ተናገርሽ። የማይሆነውን እንደው ፍጥርጥርጥርጥር አድርገሽ ተናገርሽው። መጨረሻ ላይ ደግሞ ባልሽ መጥቶ ደግሞ በደንብ አድርጎ ጨው ጨምሮ አጣፍጦ ምናምን በቃ አገሩን በሙሉ መቼም ሁሌ ድራማ እንደሰራችሁብን ነው እኛና፣ ስለዚህ ያንና የእናንተን ድራማ ደግሞ እንደዚህ እዚህ ጋር በመድረሱ በጣም አዝኛለሁ። በዛ ላይ ሆስፒታል ገብተሽ ደግሞ አልጋ ላይ ተኝተሽ ምናምን በማየቴ እኔ በጣም ነው ያዘንኩት። እግዚአብሔር ይማረሽ ብያለሁ። እውነት ከሆነም እግዚአብሔር ይማረሽ፣ እንግዲህ ውሸት ከሆነም ደግሞ እንግዲህ ሰው የምኞቱን እንጀራ፣ ሰው የተመኘውን የህልሙን እንጀራ ይበላል ይባላል። ስለዚህ ያድርግብሽ እንኳን አላለሽም። ለምን እንዴ እናቴ ምን አድርገሽኝ? ሆይ ጉድ! እሱ ለቻለሽ፣ እሱ ኩላሊት ለሰጠሽ። በዛ ላይ ደግሞ ወንዶች ደግሞ እባካችሁ አትንጫጩ ማለት ነው። ሴት ልጅ ልቧን አይደለ እንዴ ለወንድ ልጅ የምታስረክበው? ልቧን መተኪያ የሌለውን ኩላሊት እንኳን ይተካል። ቢያንስ ሰው ከሰው የሚገዛ ልብ ከየት ይገኛል? ልብ በፍቅር እናንተን ለፍቅር ብላ ልቧን እንዳለ ታስረክባችኋለች አይደለ? ገና ኩላሊት ሰጠ ብላችሁ ምንድን ነው እናንተ ረገጣችሁን እኮ፣ ዋይ ዋይ! እንደዚህ ጥሩ አይደለም ማለት ነው። በነገራችን ላይ ሳቅና ቁም ነገር ሲሆን ግራ ያጋባል። ስለዚህ በቁም ነገር ግን በህይወት ውስጥ ምን አለ መሰላችሁ፣ ነገ ላይ እኔን ዋጋ የሚያስከፍለኝ ነገር እያደረግኩ ነው ወይ? ዋጋ የሚያስከፍለኝ ነገር እያደረግኩ ከሆነ ምን ማድረግ አለብኝ ብለን ሁላችንም ልናገናዝብ ይገባል። ከዚች እህታችን ምን ትምህርት ወስደናል? ይሄን ነገር ከሚዲያ ላይ ባወጣው ነገ ህዝቡ አዙሮ እኔን እንደ ሰቀለኝ አውርዶ እንደሚያፈርጠኝ ማወቅ አለብን። የእኛ ህዝብ ደግሞ በጣም ክፉ ነው። በጣም ክፉ ነው። ሲያወርዳችሁም አንዴ ነው፣ ሲሰቅላችሁም አንዴ ነው። እንዲህ ነን የኛ ህዝቦች ማለት ነው። ስለዚህ ይህንን ከግምት ውስጥ አስገብተን ሚዲያ ላይ የምናወጣቸውን ነገሮች በደንብ አድርገን ማየት እና መስማት ያስፈልጋል። ይሄን ብናገረውስ፣ ይሄንን በደንብ ማጤን ያስፈልጋል። ከአንደበታችን የሚወጣውን ቃል መጠንቀቅ ያስፈልጋል። የእኛ ህዝብ እንደ ፈረንጅ የተናገርነውን የሚያሳልፍ አይደለም። ልቅ አድርጎ ጭንቅላቱ እንደ ደብተር አድርጎ ነው የሚመዘግበው። ይመዘግብና ከዛ ይተነትንና ይዘረዝርና ማለት ነው። ልክ ድሮ አንዳንድ ብር ታክሲ ላይ ስንዘረዝር እንደነበር እንደዛ ዝርዝር አድርጎ አጠራቅሞ ይይዛል። ከዛ በኋላ ደግሞ ዝርግፍ ያደርግና በሉ እንኩ ተሸከሙ ይላል። ስለዚህ ይህንን ነጥብ ውስጥ እያስገባን ወዳጆቼ። በዛ ላይ ደግሞ ቴዲ ገና ነው፣ የሙዚቃው ንጉስ ቴዲ ስለዚህ ነገርም ተናግሯል ዛሬ ማለት ነው። እሱም እንግዲህ ምንድን ነው ያለው? ያው እሱ የትዳር ምሳሌ ነው። ጎበዝ ነው፣ ጠንካራ ነው። ትዳሩ እንዴት አድርጎ መያዝ እንዳለበት የሚያውቅ ሰው ነው። ስለዚህ ከእንደዚህ አይነቱ ሰው እኛ ምን መማር አለብን? ለትዳራቸው ልክ እንደ ዋርካ ግዙፍ ነው ጀግነው ጠንክረው ከቆሙት ነው ትምህርት መማር ያለብን እንጂ እንደዚህ አዳሜ መጥቶ በተንበጫበጨ ቁጥር ኩላሊቴን ሸጠልኝ፣ ኩላሊቴን ገዛሁት፣ ኩላሊቱን እንደዚህ ሆንኩት፣ እንደዚህ ሆንኩት በሚለን ሰዓት ትዳር ቃናውን እያጣ ባለትዳሮች እንኳን እየሰጋችሁ ነው፣ እየሰጋን ነው ማለት ነው። እንግዲህ እየሰጋችሁ ነው። ስለዚህ ስጋታችሁን ወደ ጎን ጥላችሁ እዚህ ጋር ደግሞ ሌላ መልካም ትዳርና ጥሩ የሆነ ትዳር ልክ እንደ ቴዲ አፍሮ ሌሎችም ብዙ ምሳሌ የምናደርጋቸው ብዙ የትዳር አጋሮች አሉና ስለዚህ አሉባልታውን የሚሆነውን የማይሆነውን አሁን ይሄ ድራማ ነው፣ ድራማ ነው፣ እውነት ለመናገር ድራማ ነው። ድራማ ዛሬ እንኳን ሆስፒታል ገብታ ምናምን አልጋው ላይ ምናምን ተኝታ ምናምን ቪዲዮ እየተቀረጸ ምናምን ቆይ እኛ ስታስቡን ግን ጭንቅላታችን ለነገሩ እኛ እኮ ጭንቅላታችን መስራት ካቆመ ቆይቷል ማለት ነው። ቆይቷል። በቃ በእንደዚህ አይነት ነገር ተጠምደን በቃ መጫወቻ ከሆንን እኮ ሰነባብተናል፣ ሰነባብተናል። አንዱ ሞተ ሲባል አንዱ ተቀበረ፣ አንዱ አሁን የቀረን በቃ ሬሳውን ከውስጥ አድርገን ሰውን ቀብረን ማለት ነው። ሬሳ መቅረጽ ነው። አረ ቀርጸናል መሰለኝ፣ ጉድጓድ ውስጥ ሲገባ ቀርጸናል እንዴ? አይ ሳንቀርጽ እንኳን አልቀረንም እኛ ኢትዮጵያውያኖች። ውይ የሚቀረን ነገር የለም ማለት ነው። ዞሮ ዞሮ መቼም ዞሮ መግቢያ ኢትዮጵያ ነችና አልጠላትም ሀገሬን። ህዝቡ ግን ቢለወጥ ጥሩ ነው። በ prank ኩም በምኑም እየተነሳችሁ ባትወቃቀጡ ጥሩ ነው ላለሁኝ። እህታችን ግን ከዚህ በኋላ ውሸት ቢበቃሽ፣ ሌላ ጉድ ባታመጡ፣ ለመፈመስ ብላችሁ የምታደርጉትን ነገር እንደዚህ ባታደርጉት ማለት ነው። ታረቁ ምናምን እየተባለ ዛሬ ደግሞ ሽምግልና ተይዞ ነበር። Okay ይታረቁ። Okay እውነት ከሆነ ህይወት ነው፣ ይታረቁ፣ ችግር የለም። ይቅር ማለት ትልቅነት ነው። ይቅር በላት አንተም ኩላሊትን የሚያክል ነገር ብታስረክባትም እሷ ደግሞ ልቧን የሚያክል ነገር አስረክባለች። እና አሁን ደግሞ መርዝ ጠጥታ ፍርጥ ከምትልብህ፣ በነገራችን ላይ መርዙ ራሱ artificial መርዝ ስለሆነ አይዞህ አትፈርጥም ማለት ነው። እና ይሄ የሚዲያ መፈመሻ መፈመሻ ተብሎ የተዘጋጀ ስለሆነ ስለዚህ ልትፈምሱ ፈልጋችሁ ኩላሊቴን ሰጠው፣ ኩላሊቱን ሸጠልኝ፣ እንደዚህ ሆንኩ እንደዚህ ሆንኩ እያላችሁ እኛ ላይ መታችሁ እንደዚህ ባትሆኑ ጥሩ ነበር። ነገር ግን ግድ የለም፣ እኛ ማፈመስ ስራችን ነው። በተለይ የአረብ ሀገር ሴት፣ የአረብ ሀገር ማዳም፣ ማዳም አልኩኝ እንግዲህ እኔ ደግሞ በህልሜም በእውኔ የምትመጣው እሷ አይደለች ማለት ነው። እና የአረብ ሀገር ልጆች የእውነት ነው የምላችሁ፣ ለራሳችን ግን አንሆንም፣ ለሌላ ግን መሆን እንችልበታለን። እና ስለዚህ እናፈምሳችኋለን። አሁንም እያፈመስናችሁ ነው። ስለዚህ ትፈምሳላችሁ፣ አያሳስባችሁ። ከኩላሊት መሸጥና መገዛዛት ራሱ አትደርሱም ማለት ነው። ወንድማችን ቴዲም እንግዲህ እውነት መስሎት በእናንተ ትዳር ዙሪያ የተናገረው ነገር አለ። ብዙዎቻችሁ ገብታችሁ እሱን ብትሰሙ በጣም ጥሩ ነገር ነው የተናገረው። ትዳር እንደዚህ መቀለጃ አይደለም። በህይወት ውስጥ ብዙ ውጣ ውረዶች ሊያጋጥሙት ይችላል። በትዳር የሚኖር ሰው ትዳር ብዙ መሰናክሎች ሊገጥሙት ይችላሉ። ነገር ግን ያንን መሰናክል እንዴት ማለፍ አለብኝ ብሎ ሚዛናዊ የሚያደርግ ወንድና ሴት አንድ ላይ ከተጣመሩ ግን ያንን ዳገቱን ማለፍ ችለው በትዳር ተባርከው በልጆች በፍሬ ተባርከው ጥሩ ደስ የሚል ሌሎች ምሳሌ የሚሆኑ ጥንዶች መሆን የሚችሉበት አጋጣሚ ይፈጠራል። ይህ የሚሆነው ምንድን ነው? የሚመጣውን challenge እንቋቋመዋለን፣ አብረን እንገፋዋለን ብለው ከመጀመሪያውኑ በደንብ አድርገው ራሳቸውን ገንብተው የገቡበት ስለሆነ ይሄ ዝም ብላችሁ fresh ናችሁ ትገባላችሁ። ከዛ በኋላ ደግሞ የሆነ ዳገት ነገር ሲመጣ ኧረ እኔ አልችልም በዚህ መራመድ፣ እኔ እወድቃለሁ፣ አንቺ ሂጂ፣ okay እሷም ልሄድ ነው ስትል ኧረ እኔ አንተን ጥዬ አልሄድም። ከዛ መሀል ላይ ተያይዛችሁ መውደቅ፣ ስትወድቁ ደግሞ ሚዲያ ላይ መታችሁ ማለቃቀስ፣ እንደዚህ አይደለም ትዳር። ትዳር ትዳር ማለት ነው ላወቀ ሰው ትዳር እጅግ ረቂቅ ነው። ትዳር በጣም ውስጡ ብዙ ነገር አለው። ሰምታችኋል። ይዘሻል እንዴ እንዳትሉኝ ማለቴ አይ እንደዛ ነው። ቻው።